ህብረተሰቡን ስናገለግልባቸው የነበሩ አጠቃላይ ማሽኖች በጣም በርካታ ናቸው። Patient monitor የምንለው ከ10 በላይ የነበረ ነው። በህጻናት intensive care unit ውስጥ አገልግሎት ሲሰጡ የነበሩ በጣም በርካታ ማቴሪያሎች፣ በ operation room ውስጥ አገልግሎት ሲሰጡ የነበሩ ማቴሪያሎች በዚሁ ቡድን ሙሉ በሙሉ ተወስደዋል። ካልሆነም ደግሞ እዛው ላይ ከጥቅም ውጭ አገልግሎት እንዳይሰጡ የተደረጉበት ሁኔታ ነው ያለው። አሁን ላይ ቆመን ስናየው ሆስፒታላችን ከአሁን በፊት ሲሰጠው የነበረ በሁሉም መስክ አገልግሎት በዚህ ችግር ምክንያት ተስተጓጉሎ ነው ያለው።
የዞኑ ጤና መምሪያ ኃላፊ በበኩላቸው ጉዳቱ በጣት የሚቆጠሩ ጤና ተቋማት ላይ ብቻ የተፈጸመ አይደለም፣ ይልቁንም የህወሓት ኃይሎች ገብተው በነበሩባቸው አካባቢዎች በሙሉ ተመሳሳይ ጥፋት ተፈጽሟል የሚል እምነት አለን ብለዋል።
ወደ 103 የሚደርሱ ጤና ተቋማቶች ጉዳት ደርሶባቸዋል። ይሄ በተመሳሳይ ደግሞ ወደ 9 ሆስፒታሎች አካባቢ ከፍተኛ የሆነ ጉዳት እንደደረሰባቸው ነው እያሰብን ያለ ነው። ለምንድን ነው ጠላት የተቆጣጠረባቸው አካባቢዎች ላይ አሁን ባየነው መሰረት በገባባቸው አካባቢዎች የሚገኙ ጤና ተቋማት እናቶችና ህጻናት እንዳይታከሙ፣ አቅመ ደካሞች እንዳይታከሙ፣ በአጠቃላይ የአማራ ህዝብ ታክሞ እንዳይድን፣ የራሱን ጤንነት እንዳይጠብቅ በሚያደርግ መልኩ ከፍተኛ ጉዳት የደረሰበት ሂደት ነው ያለው።
የህወሓት ኃይሎች ከአካባቢዎቹ የለቀቁት በቅርቡ መሆኑን ተከትሎ በጤና ተቋማቱ ላይ የደረሰው ጉዳት በዝርዝር እንደማይታወቅ አቶ አንተነህ አስረድተዋል። ይሁን እንጂ ይህን የሚያጣራ ቡድን መቋቋሙን ጠቁመዋል።
እያሰብን ያለነው ከክልሉ ጤና ጥበቃ ቢሮ፣ አጋር አካላት እንደዚሁም ማህበረሰቡ ጋር በጋራ በመሆን የተቋማቶችን የጉዳት መጠን ለመለየት ጥረት እያደረግን ያለ ነው። ረጅም ጊዜ ሊወስድ ይችላል። ይሄ የተወሰኑ ሳምንታቶችን ግን በተለቀቁት አካባቢዎች ይህንን የጉዳት መጠን ሊለይ የሚችል checklist ተዘጋጅቷል። ቡድን ተቋቁሟል። በተለቀቁበት አካባቢዎች ከስር ከስር በጤና ተቋማት ላይ የደረሰው ጉዳት ምን ይመስላል የሚለውን assess አድርገን ለሚመለከተው አካል፣ ለማህበረሰቡ፣ እንደዚሁም ለአጋርና ባለድርሻ አካላቶች እውቅና በመፍጠር ተቋማትን መልሶ ለማቋቋም ጥረት እናደርጋለን ብለን ይዘናል።
ያለውን አቅም በመጠቀም ጤና ተቋማቱ መሰረታዊ ተብለው የተለዩ የጤና አገልግሎቶችን እንዲሰጡ አቅጣጫ መቀመጡን ኃላፊው አመልክተዋል።
በተለቀቁበት አካባቢዎች መሰረታዊ የሆኑ የጤና አገልግሎቶችን ለመስጠት አቅደን እየሰራን ያለ ነው። ከነዛ ውስጥ አንዱ የመጀመሪያው የወሊድ አገልግሎት በጤና ተቋማት በቅርብ እዚያው ቶሎ እንዲጀመር ለማድረግ ጥረት እያደረግን ያለ ነው። ሁለተኛው የድንገተኛ አገልግሎቶችን ለማህበረሰቡ እንዲሰጡ ለማድረግ ጥረት እየተደረገ ነው። በሶስተኛ ደረጃ በተለይ ተመላላሽ የምንላቸው HIV በሽተኞች፣ የቲቢ በሽተኞች፣ የስኳር በሽተኞች፣ ግፊት ያለባቸውን ማህበረሰብ ክፍሎች አገልግሎቱን እንዲጀምር ለማድረግ አስበን እየሰራን ያለንበት ሂደት ነው ያለው።
መንግስት ደሴ፣ ኮምቦልቻ፣ ባቲና በርካታ ከተሞችን ከህወሓት ኃይሎች ነጻ እንዳወጣ መግለጹን ተከትሎ ነጻ ወደ ወጡት አካባቢዎች ሰዎች መመለስ መጀመራቸው እየተነገረ ነው። ዶክተር ደብረጽዮን መስቀል ግን ሰራዊታቸው ስልታዊ ማፈግፈግ አድርጓል ባይ ናቸው። ከተሞቹ በመንግስት ኃይል በቁጥጥር ስር መዋላቸውን ሮይተርስ ትናንት የዘገበ ሲሆን የህወሓት ቃል አቀባይ ጌታቸው ረዳ መንግስት አሳካውት ስላለው ድል ያሉት ነገር እንደሌለ አስነብቧል። ሮይተርስ አክሎም ህወሓት ባለፈው ሳምንት በጦርነቱ ስትራቴጂካዊ ማሻሻያ እያደረኩ ነው ማለቱን ጠቅሶ ለምንና እንዴት በሚሉት ጉዳይ ላይ ግን ዝርዝር መረጃ ከመስጠት መቆጠቡን አመልክተዋል። በደብረ ሲና፣ ሸዋሮቢ፣ ከሚሴና መሰል ከተሞች ተቋርጠው የነበሩ የስልክና የመብራት አገልግሎቶችም እንደ አዲስ መጀመራቸው ተገልጿል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ።
መስፍን አራጌን አመሰግናለሁኝ ለዘገባው። ቀጥሎ ከኢትዮጵያ ውጭ ወደ ተጠናቀረ ዘገባ እንሸጋገራለን። ኮቪድ-19 ደቡብ አፍሪካን ክፉኛ አጎሳቅሏታል። ኦሚክሮን ደግሞ ያንን ህመሟን ይበልጥ እያበረታታው ነው። በደቡብ አፍሪካውያን መካከል በክትባት ላይ ቸልተኝነት እንደሚታይ እየተሰማ ነው። መዘናጋትም አለ። በዚህ ምክንያት የሃይማኖቶች መድረክ የሚባል ተቋም ምዕመናን እንዲከተቡ እየገፋፉ ናቸው። ከጆበርግ ማሪዝ ዲክለርክ ያጠናቀረችውን ዘገባ ሀብታሙ ስዩም ያቀርበዋል።
በጆሃንስበርግ በሚገኘው ቢኤፒኤስ ስዋሚናራያን የሚባል የህንድ እምነት ቤተ መቅደስ ውስጥ የሚገኙ በጎ ፈቃደኞች ህዝቡ በመንግስት ወደ ተመዘገቡ የክትባት ጣቢያዎች በመሄድ የኮቪድ-19 ክትባት እንዲወስድ እያሳሰቡ ነው። ከመስከረም ወር ወዲህ 3000 ሰዎችን ከትበዋል። አሁን ላይ ኦሚክሮን የተሰኘው አዲሱ ዝርያ የቀሰቀሰው ሌላ ዙር ወረርሽኝ ደቡብ አፍሪካ እያስተናገደች ትገኛለች። በርጁ ፓትል የመድኃኒት ቅመማ ባለሙያ በጎ ፈቃደኛ ናት።
ሰዎች ሊንቀሳቀሱና ክትባታቸውን በፍጥነት ሊወስዱ የሚችሉበት ምቹ የሆነ ስፍራ ለመፍጠር ፍላጎት ነበረን። ቢኤፒኤስ ባፕስ የተሰኘው በጎ አድራጊ ድርጅት ደግሞ አነስ ያለ ህብረተሰባዊ ተግባር አከናውኗል። ከተለያዩ መሰረቶችና የስራ አይነቶች የመጡ በጎ ፈቃደኞች እዚህ አሉ።
በአህጉሩ ከሚገኙ ሀገራት በእጅጉ በኮቪድ ወረርሽኝ ጦስ የተደቆሰችው ሀገር ደቡብ አፍሪካ ናት። 3 ሚሊዮን ዜጎቿ በቫይረሱ ተይዘዋል። 90 ሺህ ዜጎቿን በበሽታው ተነጥቃለች። የኮቪድ-19ን መስፋፋት ለመግታት የተቋቋመው የሃይማኖቶች ፎረም የተለያዩ እምነቶች ሀብቶቻቸውን እንዲያዋጡና ተከታዮቻቸው ክትባቱን በተመለከተ ያለባቸውን መዘናጋት እንዲቀይሩ እንዲያስተምሩ አድርጓል። መዋላና ኢብራሂም የፎረሙ አባል ናቸው።
There is a parallel movement, so to speak.
መሳ ለመሳ የሚሄድ ወይንም የተናበበ እንቅስቃሴ አለ። በክትባት ጉዳይ የተዘናጉ ሰዎችን በተመለከተ አሁን ባሉት ሁኔታዎች አንስማማም። ስለሆነም ሁኔታውን በተመለከተ አሉታዊ አቋም ከመያዝ ግን መፍትሄ መፈለግ አለብን ያሉት። ደቡብ አፍሪካ በዓመቱ መጨረሻ 70% አዋቂ ዜጎቿ ቢያንስ አንድ ጊዜ ክትባት እንዲወስዱ አቅዳለች። እስካሁን 40% አዋቂዎቿ ብቻ አንደኛውን ዙር ክትባት ወስደዋል። መረጃዎች የሚያሳዩት ከወጣቶች መካከል የተከተቡት ጥቂት መሆናቸውን ነው። ተማሪው ታይሊን ቤኮር ወደዚህ የክትባት ጣቢያ የመጣው ለቤቱ ቅርብ ስለሆነና እንደ ሌሎች የተጨናነቀ ባለመሆኑ እንደሆነ ይናገራል። መጥፎ አልነበረም። ስፍራው ባዶ በመሆኑና ክትባቱም የማይጎዳ በመሆኑ ብዙ ሰዎች ሊከተቡ ሊፈጽሙት እንደሚገባ ይሰማኛል ያለው። ተንታኞች ወጣቶች ላይ ትኩረት ማድረግ ቅድሚያ ሊሰጠው እንደሚገባ ይመክራሉ። ማሪያ ፍረም በጆሃንስበርግ ዩኒቨርሲቲ መምህርት ናቸው።
These churches and these international or this interfaith forum.
እነዚህ ቤተ ክርስቲያናት እና ሃይማኖታዊ ፎረም ውጤታማ መሆን ከፈለጉ ወጣቶች ላይ የሚያተኩሩበትና እንዲከተቡ የሚያበረታቱበትን መላ መፍጠር አለባቸው። ሰዎች 50 ራንድ ከፍለው ከመከተብና ቤተሰባቸውን ከመመገብ የትኛው ይሻላል በሚለው ዙሪያ የተሻለ ውሳኔ ላይ እንዲደርሱ ማበረታታት ያስፈልጋል።
ጸረ ኮቪድ-19 ግብረ ኃይሉ የሃይማኖቶች ፎረም ከምዕመናኑ መካከል ምን ያክሉ እንደተከተቡ እስካሁን መረጃ የለውም። ያም ቢሆን ግን ክትባቱን በአምልኮ ስፍራዎች መስጠት ጠቀሜታ እንዳለው ያምናል። BAPS ሽሪ ስዋሚናራያን የተሰኘው ቤተ እምነት 90% አባላቱ መከተባቸውን ይፋ አድርጓል።
አመሰግናለሁ ማሬትንና ሀብታሙን። የተከበራችሁ አድማጮች፣ የዜናውና የትንታኔው መጽሔት ክፍለ ጊዜ ተጠናቀቀ። አሁን አዲስ አበባ ላይ ከምሽቱ 3 ሰዓት ከ31 ደቂቃ ነው። በዋሽንግተን ዲሲና አካባቢዋ ደግሞ ከቀኑ 7 ሰዓት ከ31 ደቂቃ፣ 2 ከ32 ደቂቃ ሊሆን ጥቂት ሰከንዶች ይቀራሉ። የስርጭት ሞገዶቻችንን ጥቂት ላስታውሳችሁ። በ22፣ በ25 እና በ31 ሜትር ባንድ አጭር ሞገድ ላይ ነው የምንገኘው ለራዲዮ አድማጮቻችን። ለራዲዮ በቴሌቪዥን ተመልካቾቻችን ደግሞ ኢትዮሳት ቪኦኤ ኢትዮጵያ ቻነል 57 degrees west ላይ ታገኙናላችሁ። በማህበራዊ መገናኛ በዌብሳይታችን ለምትከታተሉን ደግሞ ዌብሳይታችን amharic.voanews.com ነው። በማህበራዊ መገናኛ ፌስቡክ live @VOAAmharic፣ በዩቲዩብ፣ በኢንስታግራም ታገኙናላችሁ። ከዚህ መደበኛ ስርጭታችን በተጨማሪ በየምሽቱ ከ2 ሰዓት ጀምሮ ለ30 ደቂቃ ያህል ወደ እናንተ የሚደርስ ጋቢና በሚል ርዕስ የሚዘጋጅ የወጣቶች ፕሮግራም አለ። እንድትከታተሉ እንድትሳተፉም እንጋብዛለን። ክቡራትና ክቡራን አድማጮች፣ የምሽቱ የአየር ስርጭት ፕሮዲውሰር ኤልያስ አስማረ ነው። ቴክኒሻኑ ቢላንድራዴ፣ እንዲሁም የስቱዲዮ ምስልና ድምፅ ቅንብር ራብ ማክሊን እየሰራ ነው። ቪዲዮ ኤዲተሮቻችን ግርማ ደገፋና ሲሳይ አሸናፊ ናቸው። የዌብና ማህበራዊ መገናኛ ፕሮዲውሰራችን አበባየሁ ገበያው ነች። ዋና አዘጋጇ ጽዮን ግርማ፣ እኔም እያስተናገድኳችሁ ያለሁት ሶሎሞን አባተ ነኝ። ዝግጅታችን እስከ ምሽቱ 4 ሰዓት ይቀጥላል። አብራችሁን ሁኑ። ንግድና ምጣኔ ሀብት ተከታዩ ስርጭት ዝግጅት ነው። ኦሮ ፍሬሽ ይባላል ርዕሱ። የንግድና ምጣኔ ሀብት የመጀመሪያው ዘገባ አምራችና ሸማችን በቀጥታ የማገናኘት ሐሳብ ያለው የገበያ ሰንሰለት አዲስ አበባ ውስጥ ከተቋቋመ አንድ 6 ሳምንታትን ማስቆጠሩን የኦሮፍሬሽ ኃላፊዎች እየተናገሩ ነው። ሸማቾች ደግሞ አንዳንድ ቪኦኤ ያነጋገራቸው በገበያ ላይ የሚታየውን የዋጋ ንረት እያረጋጋ ለመሆኑ ፍንጭ እያየን ነው ይላሉ። ይህ ኦሮፍሬሽ የእርሻ ምርቶችን ጥራቱን በጠበቀ ሁኔታ አዘጋጅቶና አደራጅቶ ተፎካካሪ በሆነ ሁኔታ ለዓለም አቀፍ ገበያ የማቅረብ ሐሳብም እንዳለው የኦሮፍሬሽ ስራ አስኪያጅ ዶክተር አደሬ አሰፋ ለቪኦኤ ተናግረዋል።
ፀሐይ ዳምጠው አነጋግራቸዋለች። ሸማቾችን አናግራለች። ተከታዩን ለንግድና ምጣኔ ሀብት ፕሮግራም አዘጋጅታለች።
በአዲስ አበባ ከተማ በተለያዩ አካባቢዎች በሳምንት 2 ቀን ቅዳሜና እሁድ የተለያዩ የግብርና ምርቶችን ህብረተሰቡ በተመጣጣኝ ዋጋ ጥራቱን የጠበቀ ምርት እንዲያገኙ ታስቦ የተጀመረው የኦሮፍሬሽ ገበያ 6 ሳምንትን አስቆጥሯል። በኦሮሚያ ህብረት ስራ ማህበራት ማስፋፊያ ኤጀንሲ አስተባባሪነት በኦሮፍሬሽ አማካይነት ለህብረተሰቡ እየቀረበ ያለው የግብርና ምርት ሰው ሰራሽ የኑሮ ውድነትን ያስቀረ ነው ሲሉ ያነጋገርኳቸው ገበያተኞች ገልጸዋል። ወይዘሮ ቡዛየው ተስፋዬ ሳር ቤት አካባቢ ያለው የኦሮፍሬሽ ገበያ ውስጥ ነው ያገኘኋቸው።
እዚህ አካባቢ የማየው ነገር በጣም መልካም ነገር ነው፣ ጥሩ ነው። በተለይ ለበላተኞች አቅራቢያ ቦታ ነው። ገበያውም እንደማየው ደግሞ ከሌሎች ገበያ ጥሩ ሁኔታ ላይ ያለ ነው።
በኦሮፍሬሽ ገበያ በብዛት እየቀረበ ያለው ምርት አትክልትና ፍራፍሬ ሲሆን ሌሎችም የግብርና ውጤቶች ጭምር ይገኛሉ። አቶ በእምነት ታደሰ የአዲስ አበባ ከተማ ቄራ አካባቢ ነዋሪ ናቸው። ይህ ገበያ ከተጀመረ ወዲህ ብዙ እንግልት አስቀርቶልኛል፣ ነገር ግን አንዳንድ ምርቶች ቶሎ ቶሎ ያልቃሉ ሲሉ ገልጸዋል።
እኔ በጥቆማ ነው የመጣሁት ዛሬ ጥሩ ነው ምናምን ተብሎ፣ ግን ምንድነው ሁሉም ቢሟላ ጥሩ ነው። ለምን እዚህ ገዝተን ሌላ ቦታ እንዳንሄድ። አሁን ለምሳሌ ሽንኩርት፣ ድንች ምናምን የተወሰኑ ናቸው ያሉት። ሁሉም ሰላጣዎች ምናምን ሁሉም ቢኖር ሁሉም ሰው እዚህ ሰውም ብዙ ይኖራል። ገብቶሻል? ብዙ ሰው ብዙ የምትፈልጊው ነገር አንድ ቦታ ካለ